ሰላም፣ እንዴት ናችሁ? ዛሬ ቤትም መኪናም የሆኑ ምርጥ 10 አስገራሚ ተንቀሳቃሽ የመኪና ቤቶችን እናስቃኛችኋለን። ይመቻችሁ። 10ኛ ላይ ከተቀመጠችው RV ስንጀምር የቅንጦትና የወደፊቱን ጊዜ በሚጠቁሙ feature ኦች የተሞላ ነው። ብታምኑም ባታምኑም ይህ ዘመናዊ ተንቀሳቃሽ ቤት 10ኛ ደረጃ ላይ ተቀምጧል። ዴምብል Model RV ም ይሰኛል። ለአይን በሚማርክ ገጽታውና ቴክኖሎጂ የሚታወቀው ይህ ግዙፍ ተንቀሳቃሽ ቤት 1.2 ሚሊዮን ዶላር የተሸጠ ነው። እንደምታዩት መኪና ብቻም እንዳይመስላችሁ፣ ረቀቅ ያለ ተንቀሳቃሽ ቤት ቢባል ማጋነን አይሆንም። እናም ወደ ውስጠኛው ክፍል ሲገቡ ገጽታው የ rival ባለ አምስት ኮከብ ሆቴል ገጽታዎችንም ተጎናጽፏል። እያወራን ያለነው ሙሉ ኩሽናና በ king size አልጋ የተዋበ spa ን የሚመስሉ መታጠቢያ ቤትና የማበጀት አማራጮችን ከተሸሸገ መለስተኛ አልጋና coffee table ንም ያካተተ ግዙፍ ሳሎን የያዘ ማለቂያ የሌለው ተንቀሳቃሽ ቤት ነው። የ RV ለእያንዳንዱ ፍላጎቶ እንዲስማማ ማድረግ ይችላሉ። ተወዳጅነቱ በውበቱ ብቻ ሳይሆን በቴክኖሎጂ የላቀ የ smart ቤት ባህሪያትንና በከፍተኛ ደረጃ የመስመር ደህንነት ስርዓቶች መጓዙን ማረጋገጥም ይችላሉ። ዘጠነኛ፣ Sylvan Amphibious RV። በቤተሰብ ለመንቀሳቀስ ካሰቡ በሁለቱም የዓለም ክፍሎች ማለትም በውሃና በየብስ ላይ ምርጡን ጉዞ የሚያደርጉበትን ተጎታችና ጀልባ መሆን የሚችለውን የቱርክ ስሪት ተንቀሳቃሽ ቤት ላሳያችሁ። ይህ መኪና ሁለት prototype ያለው ሲሆን እኛ ግን ትኩረታችንን የምናደርገው በ Sylvan 7.5 ሜትር የሆነውን prototype ላይ ነው። ይህ መኪና 24.5 ጫማ ርዝመት ያለው ሲሆን የተሰራውም ለቤተሰብና ለቡድን ጉዞዎች ዓላማ ታሳቢ በማድረግ ነው። እስከ አራት ሰዎችን አንፈላሶ ማስተኛት የሚችል ተደርጎም የተፈበረከ ምርጥ RV ነው። ይህ ተንቀሳቃሽ መኪና እንደምታዩት መኪና ብቻ ሳይሆን ተሽከርካሪ መርከብም ነው። ውስጣዊ ገጽታውም የባለብዙ ተግባራትን አስደናቂ ይዘቶችንም አካቷል። በውስጡ አነስተኛ ምግብ ማብሰያ፣ የተሟላ መታጠቢያ ቤትና ሁለት ሰፋፊ መኝታዎችን የሚያካትት ሲሆን ክፍሎቹም በውሃ ላይ እንደ roof ሲያገለግሉ በምሽት በመተጣጠፍ ወደ መኝታ ቤትነት ይቀየራሉ። ይህ RV በውሃ ላይም የ50 ፈረስ ጉልበት የሚያመነጭ ሲሆን ካስፈለገም በኤሌክትሪክ ኃይል በሰዓት እስከ 15 ማይል በፍጥነት ባህር ይቀዝፋል። ይህን ሁሉ ተግባራት በአንድ ላይ የያዘው አስደናቂው RV ዋጋው ስንት ይሆናል ትሉኝ ይሆናል። ዋጋውም ከ63,000 የአሜሪካን ዶላር ይጀምራል። ስምንተኛ፣ Birder XP7። አሁን ከውሃው ዓለም ወደ አስቸጋሪ የመሬት ገጽታዎች እንሄዳለን። ለአስቸጋሪ መልክዓ ምድሮች ታስቦ የተፈበረከውን ይህ የአውስትራሊያ ስሪት የሆነውን ድንቅ ቴክኖሎጂ የቅንጦትና የገጠራማ ባህሪያት ተምሳሌት ሲሆን የመነሻ ዋጋውም ከ200 ሺህ የአሜሪካን ዶላር ጀምሮ ይሸጣል። ይህ ወደር የለሽ ምቾትን የያዘ መዋለ ንዋይን በማፍሰስ ከሁለት እስከ አራት ሰዎችን ለማስተናገድ ታስቦ የተነደፈ የአውስትራሊያ ንድፍ ነው። EXP7 ባለ 10 ኪሎዋት ሊቲየም ባትሪ ያለው ሲሆን 1245 ዋት የፀሐይ ኃይል ፓኔልም ተገጥሞለታል። ይህም በጣም ራቅ ወዳሉ አካባቢዎች ቢጓዙ እንኳን የኃይል አቅርቦቱ እንዳይስተጓጎልቦት ያደርጋል። እንዲሁም 280 ሊትር የሚይዝ የውሃ ማጠራቀሚያም እንዲይዝ ተደርጓል። ስለዚህ ውሃን ከመጎንጨት አልፎ በምድረ በዳ ውስጥ ሻወር መውሰድ የሚያስችል አቅምም ተካቶለታል። ይህን RV ለየት የሚያደርገው ሌላ ባህሪም አለው። ይህም በጥንቃቄ የተሰራ የውስጥ አቀማመጥ ከድብልቅ ተግባራቶች ጋር መያዙ እውነትም የቅንጦት ተሽከርካሪ ያስብሎታል። እናም የሰሃራ በረሃም ይሁን አስቸጋሪዎቹ የሮኪ ተራሮች XP7 የማይበገር አስተማማኝ ተንቀሳቃሽ ቤት መሆኑን አስመስክሯል። ሰባተኛ፣ Performance S። ይህ 2.4 ሚሊዮን ዶላር የተቆረጠለት ተንቀሳቃሽ የሞተር ቤት የቤተ መንግስት ምቾቶችን የተላበሰ ነው ቢባል ግነት አይባልም። የ dynamics ደህንነት፣ የመጓዝ ችሎታና ምቾትን በአንድ ላይ የያዘው 12 ሜትር የሚረዝመው ግዙፉ ተሽከርካሪ የታንክ volume ባትሪ አቅምና የተለያዩ የ photovoltaic መሳሪያዎችንም አካቷል። በተጨማሪም የ25 ኪሎ ቮልት ባትሪና ባለ 10 ኪሎ ቮልት ናፍጣ ጄኔሬተር፣ ሌላም እስከ 2400 ዋትስ ድረስ የሚያመነጭ የፀሐይ ኃይል ወይም solar system የተገጠመለት አስተማማኝ RV ም ያደርገዋል። በዚህ RV ልዩ ገጽታዎች ውስጥ የፓተንት ባለቤትነት ያለው central garage አንዱና አስገራሚ ገጽታው ነው። በሰሙት ሊገረሙ ይችላሉ። ነገር ግን አይገረሙ። ካንጋሩ ልጇን በከረጢት ይዛ እንደምትዞረው ይህ RV ትናንሽ የቅንጦት መኪናዎችን በውስጡ ይዞ መንቀሳቀስ ይችላል። ይህም ጋራጅ የሞተር ቤት ውስጥ ጋራጅ ሲሆን ይህ ባህሪም ተጓዦች ወደ መዳረሻቸው ከደረሱ በኋላ አነስተኛ የከተማ ውስጥ ጉዞን ለማድረግ የሚያገለግሉ የቅንጦት መኪናዎችን እንደ ቡጋቲ፣ ፖርሽ ወይም ፌራሪ ያሉ አነስተኛ የቤት መኪናዎችን ለመያዝ ይፈቅዳል። የጋራዥ መድረኩም ካስፈለገ እንደ terrace ሆኖም ሊያገለግል ይችላል። የዚህ RV የውስጠኛ እይታ የባለቤቱን ምርጫ ባካተተ መልኩ ሙሉ በሙሉ በድንቅ የእጅ ስራ ተውቧል። እናም በዚህ RV እጅግ ውድ ከሆኑ መገልገያዎች ጀምሮ ከጊዜው ጋር የመጨረሻውን የ sound system ስርዓት ከበርን audio system ጋር በማቀናጀት በጉዞ መሃል የጨብሲ ስሜት ካሉት መኪናውን በቅጽበት ወደ ክለብነት የሚቀይረውን የ sound system ተገጥሞለታል። አጃኢብ ነው። ስድስተኛ፣ ፖዴክስ ጎ ግራንዲ S1። ይህ ተጎታች ቤት ከፊት እንዳየናቸው አማካኝ መጠን ያለው እንዳይመስሉት። በካሊፎርኒያ የተመረተው ፖዴክስ ጎ በተንቀሳቃሽ መኪና ውስጥ ሰፋ ያለ ቤትን ለመገንባት በማሰብ 3 እጥፍ ወደ ጎን የሚዘረጋ ተጣጣፊ RV ነው። ይህም 364 ጫማ የወለል ስፋት ሲኖረው የዚህ ቤት ዲዛይንም በፒክአፕ መኪናዎች ቀለል ብሎ እንዲጎተት አመቺ ሆኗል። እናም በ15 ደቂቃ ውስጥ ራሱን ከመኪናነት ወደ ቤትነት ይቀይራል ብላችሁስ? አዎን፣ ይህም የሚሆነው በ hydraulic system አማካኝነት ነው። ግራንዲ S1 ከፍተኛ የሆነ የመሸከም ብቃት ባለው የብረት frame ና በ polyurethane የጣራው ፓናሎችና ግድግዳውም ተዋቅሯል። የውስጠኛው ክፍልም በፓምፕ ወለል የተሸፈነ ሳሎን ያለው ሲሆን የተሟላ የጠረጴዛ ካቢኔት፣ ኩሽና፣ ማቀዝቀዣና ከማይዝግ ጠንካራ ብረት የተሰራ መታጠቢያ ክፍልም ይገኛሉ። King size መኝታ ቤቶች ከ Murphy bed እና ተጣጣፊ ጠረጴዛ ጋርም ይዘዋል። መታጠቢያ ቤቱም የገላ መታጠቢያ፣ መጸዳጃና ተጨማሪ መገልገያዎች እንደ air conditioner፣ የውሃ ማሞቂያና የካርበን ዳይኦክሳይድ የጭስ ማንቂያ ደውልም ያካተተ ሲሆን ዋጋውም ከ49,000 የአሜሪካን ዶላር ጀምሮ እስከ 85,000 ዶላር ባለው range ውስጥ መግዛት ይችላሉ።